ክብሬ ነው ለኔ ሐቢብ ያ ዘይኔ። اللهم صل وسلم على
ሰለላሁ ዐለይሂ ወሰለም። እንግዲህ ሐቂቃ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለምን ለመግለጽ ቃላቶች ሁሉ ያጥረናል። እኛ ሙስሊሞች ነቢያችን ለእኛ ምን እንደሆኑ ለመግለጽና ለማብራራት በጣም ይከብደናል። ምክንያቱም አንድ ጊዜ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አፈር እየጫሩ ሰሃቦቻቸው ጋር ሆነው አፈር እየጫሩ ወንድሞቼ ናፈቁኝ በማለት ይናገራሉ። ከዛም ሶሐቦቹ እኛ የእርስዎ ወንድሞች አይደለንም እንዴ ሲሉ ሶሐቦቹ ይጠይቃሉ። ከዛ እናንተ ባልደረቦቼ ናችሁ፣ ነገር ግን ወንድሞቼ የእኔ ወዳጆች ከእናንተ በኋላ የሚመጡ ህዝቦች ናቸው፣ ከእናንተ በኋላ የሚመጡ ማህበረሰቦች ናቸው፣ እነሱ ናቸው የናፈቁኝ ሲሉ መለሱላቸው። አገኛችሁኝ አይደል? ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እኛን ሳይመለከቱ እኛን ይወዱን ነበር። ምን አይነት መሐባ ነው? ምን አይነት ውዴታ ነው? እኛን ሳይመለከቱን እኛን ናፍቀውናል። ነገር ግን እኛ ያለንበትን አህዋላውን ቢመለከቱ ምን ይሉ ነበር? ጥያቄው ለሁላችንም ነው። አሁን ያለው ማህበረሰብ አይደለም እሳቸውን ሊወድ፣ አይደለም የእሳቸውን ክብር ሊያስጠብቅ፣ እሳቸውን ሁሉ መዝለፍ ጀምሯል። ማንም ኩታራ፣ ማንም ወጠጤ አሁን የሚሳደበው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ከስንት ዘመናት በፊት ግን ናፍቀውኛል ያሉት ማህበረሰብ ነው። ምን ይሰማችኋል? ምን ይሰማችኋል? ለዚህ መልስ የሚሆን እስኪ አንዲት ቪዲዮ ልጋብዛችሁ። አንዲት ህፃን ልጅ ናት፣ በጣም በጣም ትንሽ ናት። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በትንሽ ደቂቃዎች የእሳቸውን ባህሪ የምትገልጽበት ቪዲዮ አለ። ሁላችን ማስገርሞናል። ምናልባትም ከዚች ህፃን ብዙ ነገር ቢማሩ፣ እሳቸውን ለማንቋሸሽና እሳቸውን ለመሳደብ የሚያስብ አካልም ካለ ከዚህ በኋላ ይቺ ህፃን ልጅ ታስተምራለች። እስኪ እንመልከታት።
ሌሊት እየለቀሱ ሰግዱ የሚያነጉ፣ ቀን እየጾሙ የሚያመሹ ነቢይ በሰሃቦች ልብ ውስጥ የገቡት በኃይል ቢሆን ኖሮ እነ ሂትለር እና ሙሶሊኒ በተወደዱ ነበር። በገንዘብ ቢሆን ኖሮ እነ ቃሩን በተወደዱ ነበር። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የዚህ ሁላ ህዝብ ውስጥ ሊገቡ የቻሉት አላህም እንዳለው በጥሩ ስነ ምግባራቸው ነው። ወኢነከ ለዓላ ኹሉቂን ዐዚም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንደተመለከታችሁት ነው። እቺ ደቂቃ ትንሽ ናት አይደለ? ነገር ግን በእሷ እድሜ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በዚህ ደቂቃ መግለጽ ማለት ምን ያክል የእሳቸው መሐባ ልቧ ውስጥ ገብቷል የሚለውን ጥያቄ ነው የሚያስነሳው። እኔ መግለጽ ላልችል እችላለሁ እንደሷ አድርጌ፣ እሷ ግን ችላለች። ልዩነታችን ምንድን ነው? እሷ በትክክልም የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ፍቅር ገብቷታል ማለት ነው። እና ሁላችንም ራሳችን ልንጠይቅበት የምንችል ቪዲዮ ስለሆነ ነው የጋበዝኳችሁ። እስኪ ቀጣዩን ቪዲዮ እንመልከት።
Rahmataan si erge duniyaa guutuu Halalee tolchee rahmataan si erge duniyaa guutuuf haala kee tolchee።
በኦሮምኛ ነው።
ጫማ አውልቀው የሚሄዱ ነበሩ። የነቢዩ ሰለላሁ ዐለይሂ ወሰለም የረገጡትን ቦታ እኔ በጫማ ያልረግጠውም ብለው ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሰው ይከብዳቸው ነበር ይባላል።
ኡስታዝ በድሩ ሁሴን።
ፊት ለፊት ማየት አይችሉም ነበር። Human፣ አየህ፣ ይህ ሰብአዊ ያቸዋል። ነቢዩን ሰለላሁ ዐለይሂ ወሰለም ባስታወሰም በተዘናጋም ሰው ልክ በሳቸው ላይ ሰለዋት አውርድ፣ እችን ቃሌን እችን ንግግሬን አላህ ወዶልኝ ወንጀሌን ሁሉ ምሮልኝ ጀነት አስገባኝ።
ውድ ተመልካቾቻችን፣ እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። ሐቂቃ ብዙ መናገር አልቻልኩም። ብዙም ስለዚህ ግለሰብ ማውራትም አልፈለግኩም። ከወሬው ይልቅ በተግባርና በድርጊት ያለንን ጥላቻ ለዚህ ግለሰብ ማሳየት አለብን። እንደ ማህበረሰብ ነግራችኋለሁ ቅድም። ሙስሊም ማህበረሰብ ብቻ አይደለም ይህን ግለሰብ ማውገዝ ያለበት። ሌላው እምነት ተከታይ ይህን ግለሰብ እያወገዘ ከዚህ ግለሰብ ጋር ያለውን ግንኙነት ንጹህ መሆኑን ሊያሳይ ይገባል። ኦሮሞም ይሁን አማራም ይሁን ሌላው እምነት ተከታይ ሌላውም ብሔር ቢሆን ይህን ግለሰብ ሊያወግዘው ይገባል። ምክንያቱም ቅድም ተናግረዋል መጀመሪያው ላይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የተላኩት ለዓለማት ነው። በአጠቃላይ ለሁሉም ነው የተላኩት። ኢንሳንያ የሚባለው ነገር ወይንም humanity የሚባለው ነገር ተላብሰው ነው የመጡት። ለእንስሳት ያዝኑ ነበር እኮ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ሌላው ይቅር ሌላው እምነት ተከታይ እንኳን ሆኖ ወለው ሐታ የሚገርማችሁ ነገር መንገድ ላይ እንደዚህ ጀናዛ እያለፈ ወይንም ሬሳ እያለፈ ቁሞ ያሳልፉ ነበር። ለሰው ያላቸው ክብር ይሄን ያክል ነው። ስለሳቸው ለማወቅ ብዙ ከኔ በላይ ትልልቅ ዑለሞችና ኡስታዞች ብዙ መጽሐፎችን ጽፈዋል። ብዙ ቪዲዮዎች ሊሆን ይችላሉ፣ ማስተማሪያ የተለያዩ መንገዶች ለቀዋል። እሱ መመልከት የሚፈልግ ካለ መመልከት ይችላል፣ ለማወቅ ማለት ነው። እና አንድ ወጠጤ ወይንም አንድ ታራ የሆነ ግለሰብ ማንኛውም ማህበረሰብ የማይወክል ማለት ነው። በነገራችን ላይ ይሄ ስሙ ማን ነው መጥራት አልፈልግም። ይህ ግለሰብ የኦሮሞ ማህበረሰብ አይወክልም። ማወቅ ያለባችሁ ነገር ብዙ ንጹህ የሆኑ ኦሮሞ ወንድሞቻችን፣ እህቶቻችን፣ ወገኖቻችን አሉ። እነሱን አይወክልም። እነሱ ያወገዙት ነው እንደውም ይሄን ግለሰብ እኛን አይወክልም እያሉ ነው የሚገኙት። እና ምናልባት አንዳንድ እህቶች ወንድሞች በስሜት በመገፋፋት like እሱ የሰራው ተግባር ወይንም ያደረገው ድርጊት ኦሮሞዎች እንደሚወክል አድርጋችሁ እንዳትናገሩ ማሳሰቢያ ማለት ነው። በዛ በጣም ንጹህ ወንድሞቻችን አሉ። በጣም ብዙ ንጹህ ወገኖቻችን ኦሮሞዎች አሉ። ከሱ እኩይ ተግባር የራቁ፣ ለሃይማኖታቸው ትልቅ ክብር ያላቸው፣ ለወገናቸው ትልቅ ክብር ያላቸው፣ ለሀገራቸው ትልቅ ክብር ያላቸው በጣም ብዙ ንጹህ ኦሮሞዎች አሉ። ከዚህ ድርጊት የተቆጠቡና ተሳስታችሁ ምናልባት በሱ ድርጊት ስሜታዊ ሆናችሁ እነዚህ ማህበረሰቦች እንዳትጎዱ በስሜት ለማለት ያክል ለማሳሰብ ያክል ነው።